ወንድሞቼና እህቶቼ፣ በክፍል 1 የፈጣሪ መኖር ማረጋገጥ በእስልምና እንዳልቻል፣ በክፍል 2 እስልምና ለምን አላህ የእስራኤልን ሕዝብ መረጠ፣ እስከ ለምን አላህ ኢሳን ወደ ራሱ ወደ አርሽ አሳረገው የሚሉትን ጥያቄዎች መመለስ እንደማይችል፣ እስልምናና ሙሐመድ በክፍል 2 ላይም ብዙ ጥያቄዎችን ለጠየቅነው ጥያቄዎች መልስ የሌላቸው ሳይገባቸው ከተለያዩ መጽሐፍት ገልብጠው ቁርአን ላይ ስላሰፈሩት እንደሆነ እንመለከታለን። እንግዲህ ሙሐመድ ከመጽሐፍ ቅዱስ ሰዎች የኮረጀው ቁርአን የምንላቸው ሙሐመድ የተወሰነውን ከመጽሐፍ ቅዱስ ገልብጫለሁ ባለን መሰረት የገለበጠውና ቁርአን እንደሚለን አስቀድሞ በክርስቲያኖችና በአይሁዶች የሚታወቅ የሆነን ነገር ነው። እንግዲህ በቁርአን ላይ በሱራ ምዕራፍ 89 ላይ ለመጽሐፉ ሰዎች የሚያውቁት ነገር በመጣላቸው ጊዜ በእርሱ ካዱ ማለቱ፣ የመጽሐፉ ሰዎችን የሚያውቁት ነገር በመጣላቸው ጊዜ በእርሱ ካዱ ማለቱ በእስራኤል ላይ ሟርት በክርስቲያኖች ላይ ደግሞ የእስልምና መጽሐፍት እንደማይሰሩ ነው የምንረዳው። አንዳንድ ሰዎች ቁርአን እርሱ በራሱ ታምር እንደሆነ ማንም እርሱን የሚመስል አንዲት አንቀጽ ማምጣት እንደማይችል ሲናገሩ ይስተዋላሉ። ነገር ግን ከዚህ የቁርአን ክፍል የምንረዳው ታምርነቱና ብርቅነቱ ለሙስሊሞችና በጀሃልያ ከእስልምና በፊት ጣዖት አምላኪዎች ነበሩና ለእነሱ በጀሃልያ ያለ እውቀት ለሚኖሩ ለቁረይሽ ሰዎች መሆኑንና ለመጽሐፉ ሰዎች ግን የታወቀ መሆኑን ነው የምንረዳው ማለት ነው። ታዲያ ሙሐመድ እኛ የመጽሐፉ ሰዎችን ሳይጠይቅ በዚያ ዘመን የነበሩ ሊቃነ ጳጳሶች አሉ። በእርግጠኝነት ከሐዋርያው ጴጥሮስ ጀምሮ ሊቀ ጵጵስና ሲወርድ ነው የመጣውና ሊቃነ ጳጳሶቻችንን ሳያስፈቅድ ከኛ ከክርስቲያኖች መጽሐፍ መገልበጡ ሙሐመድ ሌባ ነው ብለን እንድናስብ ብቻ ሳይሆን ቁረሾች እንደሚያስቡት በዛን ዘመን እንደተረዱት ሙሐመድ ምንም የወረደለት ነገር የለም የሚለውን የቁረሾች አተሳሰብን በደንብ አድርገን እንድናጤነው የሚያደርገን ነው። እንግዲህ ሙሐመድ በመጀመሪያ የተጠቀመው ስትራቴጂ ምንድን ነው? በሱራ ምዕራፍ 10 ቁጥር 94 ላይ ያለውን ነው። በመጠራጠር ውስጥ ብትሆን የመጽሐፉ ሰዎችን መጽሐፍ እንድጠይቅ ታዝዣለሁ፣ ከአላህ ይህ ትእዛዝ ወርዶልኛል፣ ያልገባኝ ነገር በመጠራጠር ውስጥ ብሆን ተፈቅዶልኛል፣ የመጽሐፉ ሰዎችን እጠይቅ ዘንድ ተፈቅዶልኛል የሚል ነው ያቀረበው ማለት ነው። በሱራ ምዕራፍ 10 ቁጥር 94 ላይ ይገኛል። እንግዲህ ያንን የመሰለ እንደ እስልምና ገናናው ነቢይ ክርስቲያኖችን ጠይቅ ከተባለ ምን ያህል የዛሬ ሙስሊሞች መጠየቅ እንዳለባቸው ክርስቲያኖችን ፍንጭ የሚሰጠን ነው። እንግዲህ ሙሐመድ ከዛ በኋላም አላቆመም። በእምነቱ ላይ confidence እንደሌለው የምንረዳው ሌላ ምንድን ነው? Even ሙስሊም ተከታዮችን ከክርስቲያኖች ጋር አትከራከሩ፣ በእናንተም በእኛም በወረደው አምነናል፣ በእናንተም በወረደው መጽሐፍ በእኛም በወረደው መጽሐፍ አምነናል፣ አምላካችሁም አምላካችንም አንድ ነው በሏቸው ክርስቲያኖችና አይሁዶችን ብሎ መልእክት ማስተላለፍ ነው። በሱራ ምዕራፍ 29 ቁጥር 46 ላይ እንደዚህ ይላል፣ የመጽሐፉ ባለቤቶችንም በዛች እርሷ መልካም በሆነች ክርክር እንጂ አትከራከሩ፣ ከእነርሱም እነዚያ የበደሉት ሲቀር በሉም በዚያ ወደኛ በተወረደውም ወደ እናንተም በተወረደውም አመንን፣ አምላካችሁም አምላካችንም አንድ ነው፣ እኛም ለእርሱ ተገዦች ነን በሉ እያለ even ሙስሊሞች ወንድሞቻችንና እህቶቻችን ዛሬ እንግዲህ ሙሐመድ ክርስቲያኖችና አይሁዶችን በሚያየን አይን አይደለም፣ በተለይ ሼኮች የሚያዩን በጥላቻ መንፈስ ነው የሚመለከቱን። እና ግን ሙሐመድ የሚለው ምንድነው? Even ከክርስቲያኖች ጋር አትከራከሩ፣ እንደዚህ በሉ፣ ምን በሉ፣ ወደኛ በተወረደውም ወደ እናንተም በተወረደው አመንን በሉ፣ አምላካችንና አምላካችሁ አንድ ነው በሉ የሚልን ነበረ። የሙሐመድ የመፈክር ቃሉ ይህ ነበረ ማለት ነው። እንዲሁም ሙሐመድ ከመጽሐፍ ቅዱስ ማለት ነው ኮፒ እንደሚያደርግ፣ ውሂ ባልወረደለት ጊዜ ከክርስቲያኖች እንደሚገለብጥ በዚህ በሳሂህ አልቡኻሪ 5917 ላይ "The prophet used to copy the people of the scripture in the matter in which there was no order from Allah" ይላል። ከአላህ ትእዛዝ ባልመጣላቸው ጊዜ ሙሐመድ ከመጽሐፉ ሰዎች ከክርስቲያኖችና ከአይሁዶች መጽሐፍ ይገለብጡ ነበረ። ኮፒን እንግዲህ የማያውቅ የለም። The prophet used to copy the people of the scriptures ይላል፣ in the matter in which there was no order from Allah። ከአላህ ትእዛዝ ባልመጣ ጊዜ ሙሐመድ ከመጽሐፉ ሰዎች መጽሐፍ ይገለብጡ ነበረ ይለናል። ስለዚህ ከዚህ ከላይ ባየነው ምዕራፍ ማለት ነው ሙሐመድ ከመጽሐፉ ሰዎች ከተባሉ ክርስቲያኖችና አይሁዶች ይገለብጡ እንደነበረ ለኡስታዞች ስናሳያቸው ሙሐመድ እኮ መጽሐፍ አይችሉም።
እርሱ even ያጽፍ ነበር እንጂ እርሱ ራሱ መጻፍ አይችልም ይለናል። ሙሐመድ እንግዲህ ወረደልኝ ያለው በ610 ነው። ለ23 ዓመት ሙሉ 23 በዛን ሰዓት የነበረው የአረበኛ ፊደል 28 ናቸው። Vowel ኦች የሉም። ፈታ፣ ደማ፣ ከስራ የሚባሉ vowel ኦች የሉም። ነጠብጣቦች በፍጹም የሉም በዛ ዘመን ስልጣኔ ማለት ነው። እና በ23 ዓመት ውስጥ በሳምንት በ2 ሳምንት የሚለመደውን ቋንቋ አይለምድም የሚለውን እሱን እናቆየውና ታዲያ ሙሐመድ አብዛኛው ኡስታዞች እንደሚያምኑት መጻፍ የማይችሉ ከሆነ ጸሐፊያቸው ስለዚህ ጉዳይ እንደሚከተለው ይለናል። በዚህ በሳሂህ አልቡኻሪ 3617 ላይ እንዲህ ይላል፦ "There was a Christian who embraced Islam and read Surat al-Baqarah and Al-Imran, and he used to write the revelation for the Prophet. Later on he returned to Christianity again, and he used to say, Muhammad knows nothing but what I have written for him." እንግዲህ ይህ ሀዲስ የሚነግረን ምንድን ነው? አንድ ክርስቲያን ነበር፣ ቀድሞ ክርስቲያን የነበረ እስልምናን የተቀበለ፣ ለሙሐመድ ደግሞ ይጽፍ የነበረ ቀድሞ ክርስቲያን የነበረ አንድ ሙስሊም ነበረ። ሱረቱል በቀራና አልኢምራንን ያነብ ነበር። ከዚያም በኋላ ወደ ክርስትና ዳግም በመመለስ እንዲህ ይል ነበረ፣ "Muhammad knows nothing but what I have written for him." ለሙሐመድ እኔ ከጻፍኩለት በስተቀር ምንም የሚያውቀው ነገር የለም ይል ነበረ ይለናል። እንግዲህ ከዚህ በኋላ ሙሐመድ ወዲያው እንዳስገደለው ሀዲሱ ይነግረናልና ይህ ክርስቲያን ስለ ሙሐመድ ሐሰተኝነት ለዓለም ያበረከተው አስተዋጽኦ በእውነቱ ቀላል የሚባል አይደለም። So ቀጣዩ ጥያቄ ምንድን ነው? እንግዲህ ሙሐመድ እንደተመለከትነው ማለት ነው። በመጀመሪያ በሱራ ምዕራፍ 10 ቁጥር 94 ላይ እንደተመለከትነው ከአላህ ፍቃድ ተቀብያለሁ፣ ከመጽሐፉ ሰዎች ከተባሉ ከክርስቲያኖችና ከአይሁዶች ከቀድሞ መጽሐፍት እንድወስድ ከአላህ ትእዛዝ መጥቶልኛል፣ ታዝዣለሁ ብሎ ሲናገር ሰምተነዋል። ታዲያ ይህንን ትእዛዝ ፈጽሞታል ወይስ አልፈጸመውም የሚለው በግልጽ በሳሂህ አልቡኻሪ 5917 ላይ ሙሐመድ ከመጽሐፉ ሰዎች ይኮርጅ ነበረ ወይ ይገለብጥ ነበረ በማለት ከአላህ ዘንድ እንድገለብጥ ተፈቅዶልኛል ያለውን መፈጸሙን እንደገለበጠ ይነግረናል። እንዲሁም ማን ጻፈው ቁርአን ላይ ለሚለው ጥያቄ ደግሞ የሙሐመድ ጸሐፊ በሳሂህ አልቡኻሪ 3617 ላይ ለሙሐመድ እንደሚጽፍ ቀድሞ ክርስቲያን የነበረ እንደሆነና እሱም ምስክርነት እንደሰጠው ሙሐመድ ምንም እንደማያውቅ አይተናል። እንግዲህ ቀጣዩ ጥያቄያችን ደግሞ ሙሐመድ ኬት ነው የሚያመጣው የሚለውን ጥያቄም መመለስ ይኖርብናል። እንግዲህ በዚህ ሙሐመድ መጽሐፍቶችን የክርስቲያኖችና የአይሁዶችን መጽሐፍ ኬት ነው የሚያመጣው የሚለውንም መመለስ አለብን። እና ይህንን ስንፈልግ በሱራ ምዕራፍ 16 ቁጥር 103 ላይ ተፍሲር ኢብን ከሲር እንደሚነግረን ማለት ነው እንዲህ ይለናል፦ "This was Christian blacksmith whom a prophet used to frequent" ይላል። ለዚህ ደግሞ መልስ የምናገኘው ምንድን ነው? አንድ ሙሐመድን በየቀኑ የሚገናኘው ክርስቲያን እንደነበረ ይነግረናል ማለት ነው። ይህንን ስናስብ ሁል ጊዜ በአእምሯችን የሚመጣ ሀሳብ አለ። 100% ወይ ደግሞ 10 ከ10 ወንጌልን ያነበበ ሰው በአእምሮ የሚመጣው በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ያለው ነው። ወሰራቂሰ ኢይመጽእ ዘእንበለ ከመ ይሰርቅ ወይጥባእ ወየሐጉል፣ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ለሌላ አይመጣም የሚለውን ነው በአእምሯችን የሚመጣው። ስለዚህ ሙሐመድ በመጀመሪያ ከኛ ከክርስቲያኖች እና አይሁዶች ኮፒ ያደረጉት፣ ከኛ ከክርስቲያኖች የገለበጡት አምላካችንን ነው የሰረቁት። አምላካችንን ነው የሰረቁት። በዚያም አምላካችሁም አምላካችንም አንድ ነው በሉ በማለት በስጋ የተገለጠውን አምላካችን ኢየሱስ ክርስቶስን ነው ሙሐመድ በመጀመሪያ የሰረቀው ማለት ነው። በዚህ በሱራ ምዕራፍ 29 ቁጥር 46 ላይ እንደምንመለከተው አምላካችሁም አምላካችንም አንድ ነው በሉ፣ እኛ ለእርሱ ተገዢዎች ነን በሉ ብሎ ሙስሊሞችን ያዛቸዋል። ስለዚህ የእኛ ጌታ በስጋ የተገለጠ አምላክ ነው። ቅዱስ ጳውሎስ እንደነገረን በሮሜ ምዕራፍ 9 ቁጥር 5 ላይ አባቶች የእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ እርሱም የተባረከ አምላክ ነው ብሎ አስፍሮልናል ማለት ነው። የእኛ የክርስቲያኖች አምላክ በስጋ የተገለጠ ኢየሱስ ክርስቶስ ነው እና ሙሐመድ አምላካችንም አምላካችሁም አንድ ነው በሉ በማለት የእኛን አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስን ኮርጇል፣ ገልብጧል። ስለዚህ አላህ በቁርአኑ እኔ እውነት ነኝ፣ እኔ መንገድ ነኝ፣ እኔ ሕይወት ነኝ ሲል አትደነቅ። ሙሐመድ ከመምጣቱ ከ600 ዓመት በፊት የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ አነ ውእቱ ፍኖት ሕይወት ወጽድቅ፣ አነ ውእቱ ፍኖት ወጽድቅ ወሕይወት፣ እኔ ሕይወት፣ እኔ መንገድ፣ እውነትና ሕይወት ነኝ ብሎ በዮሐንስ ወንጌል ምዕራፍ 14 ላይ አስቀምጦታል። ከሙሐመድ ከ600 ዓመት በፊት አነ ውእቱ ፍኖት ወጽድቅ ወሕይወት፣ እኔ ፍኖት፣ እኔ መንገድ፣ እውነትና ሕይወት ነኝ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ከመምጣትህ ከ600 ዓመት በፊት ተናግሮታልና ይህን ሲናገረው አንተ የት ነበርክ ልትለው ይገባል። ሙሐመድ በሱራ ምዕራፍ 22 ቁጥር 14 ላይ አላህ ሁሉን መስራት እንደሚችል፣ አላህ የሚሻውን ነገር ሁሉ በእርግጥ ይሰራል ሲልክ፣ ሙሐመድ ሆይ ተቀርመካል። አንተ ይህንን ከማለት ከ600 ዓመት በፊት የእኛ ጌታ በዮሐንስ ወንጌል ምዕራፍ 1 ላይ በቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ፣ ሁሉ በእርሱ ሆነ ከሆነውም ያለ እርሱ አንዳች የሆነ ነገር የለም ብሎ በመጀመሪያ የእግዚአብሔር ቃል ለነበረው በስጋ ለተገለጠው አምላካችን መድኃኒታችን ኢየሱስ ክርስቶስ ተነግሮለታል ብለህ ልትመልስለት ይገባል። አስቀድሞ ኢየሱስ ክርስቶስ ሲናገረው የት ነበርክ ልንለው ይገባናል። So ሙሐመድ ከኮረጃቸው ከመጽሐፍ ቅዱስ ከወንጌል ከኮረጃቸው ከገለበጣቸው መጽሐፍቶች ውስጥ ወይም ደግሞ ጥቅሶች ውስጥ የተወሰነውን ስንመለከት እንግዲህ በመጀመሪያ የምናገኘው በማቴዎስ ወንጌል ምዕራፍ 6 ቁጥር 9 እስከ 13 ላይ የሰፈረው በየቀኑ ቤተክርስቲያናችን አንድ ክርስቲያን በቀን ቢያንስ አንዴ መጸለይ ያለበት የአባታችን ሆይን ጸሎት ነው። ሙሐመድ በሀዲሱ ላይ ሰርቆት በሀዲስ መጽሐፍ ላይ ያሰፈረው። በማቴዎስ ወንጌል ምዕራፍ 6 ቁጥር 9 ላይ እንዲህ ይላል፣ እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን ይላል። እንግዲህ በዚህ ሀዲስ ላይ ሁላችንም እንደምንመለከተው እንዲህ ይላል፣ I heard the messenger of Allah say, if any one of you is suffering from anything or his brother is suffering, he should say ይላል። እናንተ ወይም ወንድማችሁ በምንም በሆነ ነገር በምንም ነገር በሆነው ነገር ችግር ቢገጥመው እንዲህ ማለት አለበት ይላል። ረቡና አለዚ ፊል ሰማ፣ በሰማያት የምትኖር ጌታችን አላህ ሆይ፣ ተቀደስ ኢስሙክ፣ ስምክ ይቀደስ፣ አምሩከ ፊል ሰማኢ ወልአርዲ፣ ትእዛዝክ በሰማይና በምድር ላይ ይኑር፣ ከመ ራህመቱከ ፊል ሰማኢ፣ ምሕረትክ በሰማይ እንዳለ፣ ፈጅአል ራህመተከ ፊል አርዲ፣ ምህረትህን በምድር ላይ አድርግ፣ ኢግፊር ለና ሁበና ወኸጣየና፣ ኃጢአታችንንና ስህተታችንን ይቅር በለን እያለ ይቀጥላል ማለት ነው።